ለሀገር እድገት ትልቅ ተስፋ የሚሰጥ የማዕድን ክምችት መኖሩ ተረጋገጠ። በዓለም ላይ በከፍተኛ ሁኔታ የሚፈለገው ይህ ማዕድን ትልቅ ኢኮኖሚያዊ ጥቅም እንዳለው ተሰምቷል። በኢትዮጵያ ሌሎችም በርካታ ማዕድናት መኖራቸውም ታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንንና ሌሎችም ጠቃሚ መረጃዎችን ለማግኘት እስከ መጨረሻው አብራችሁን በመቆየት እንድትከታተሉን በትህትና እንጋብዛለን። በኢትዮጵያ በተደረገ የአሰሳ ጥናት ከ517 ቶን በላይ የወርቅ ክምችት መገኘቱን የማዕድን ሚኒስቴር አስታውቋል። በቤኒሻንጉል ጉሙዝ ክልል እየተገነባ ከሚገኘው በተጨማሪ በሚቀጥሉት 2 ዓመታት አራት የወርቅ ማውጫ ፋብሪካዎች እንደሚገነቡም ተገልጿል። የማዕድን ሚኒስትር ዴኤታ አቶ ሚሊዮን ማቴዎስ እንዳመለከቱት፣ በኢትዮጵያ ካለፉት 15 ዓመታት ጀምሮ የወርቅ ማዕድን ክምችት ዳሰሳ ሲደረግ ቆይቷል። በተደረገው የዳሰሳ ጥናትም በኢትዮጵያ ከ517 ቶን በላይ የወርቅ ክምችት መኖሩ ተረጋግጧል። የወርቅ ሀብቶቹ ቤኒሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያና ትግራይ ክልሎች መገኘታቸውን ጠቁመዋል። የተገኘው የወርቅ ሀብት በአንድ ጊዜ ሳይሆን በሚቀጥሉት ዓመታት የሚለማ እንደሆነም ነው አቶ ሚሊዮን የተናገሩት። የወርቅ ማዕድን ፍለጋው ወደፊትም ተጠናክሮ እንደሚቀጥል አብራርተዋል። እንደ አቶ ሚሊዮን ገለጻ የተለያዩ የወርቅ አምራች ኩባንያዎች ከዚህ በፊት ሲሰሩ የነበሩትን የፍለጋ ስራዎች በማጠናቀቃቸው ሚኒስቴር መስሪያ ቤቱ ከሌሎች ባለድርሻ አካላት ጋር በመቀናጀት ወደ ልማት እንዲገቡ ድጋፍና ክትትል እያደረገላቸው ይገኛል። በዘርፉ አዲስ ለሚሰማሩ ኩባንያዎች ያላቸውን ልምድና ተሞክሮ፣ የሰው ኃይላቸውን፣ የፋይናንስ አቅማቸውን እንዲሁም ታማኝነታቸውን በማጣራት ፈቃድ እንዲሰጣቸው አቅጣጫ ተቀምጦ እየተሰራ መሆኑንም ገልጸዋል። በቤኒሻንጉል ጉሙዝ ክልል በኢትዮጵያ ትልቁና የመጀመሪያ የሆነው የወርቅ ኩባንያ ፋብሪካ እየተገነባ መሆኑንም አቶ ሚሊዮን ተናግረዋል። ከዚህ በተጨማሪም በወለጋ፣ በጉጂ፣ በቤኒሻንጉል፣ በጋምቤላና ትግራይ የወርቅ ማውጫ ኩባንያዎች ይገነባሉ ብለዋል። በቀጣይ የሚገቡ ኩባንያዎች የመሰረተ ልማት ችግር እንዳያጋጥማቸው ቅንጅታዊ አሰራር በመዘርጋት ከወዲሁ ትኩረት ተደርጓል ሲሉም አብራርተዋል። አቶ ሚሊዮን አክለውም የወርቅ ማዕድን ልማት ለሀገሪቱ ኢኮኖሚያዊ ልማት አዲስ ዕድል ይዞ የሚመጣ ነው ብለዋል። ከዚህ በፊት በእጅ ይመረት የነበረው ወርቅ አሁን በተለያዩ ማሽኖች እገዛ በማምረት ምርቱን በከፍተኛ ደረጃ ማሳደግ መቻሉንም ተናግረዋል። የሚመረተው ምርት ወደ ብሔራዊ ባንክ ገብቶ ሀገር እንዲጠቀም ከማድረግ አንጻር ሕገወጥ ንግድ ፈተና ሆኖ እንደቀጠለ አቶ ሚሊዮን አብራርተዋል። ችግሮቹን ለመቅረፍም የጸጥታ መዋቅሩ ከፌዴራልና ከክልል ባለድርሻ አካላት ጋር በመቀናጀት ተገቢውን እርምጃ እየተወሰደ ነው ብለዋል። በቅርቡ በሀገሪቱ በተለያዩ አካባቢዎች የብረት ማዕድን ክምችት፣ የድንጋይ ከሰል፣ gemstone፣ ruby፣ sapphire፣ ግራናይት፣ ባዛልትና ኤሜራልድ እንዳሉ ማወቅ መቻሉ ታውቋል። በሌላ በኩል ደግሞ በአዲስ አበባ ከተማ ኮሪደር ልማት ለግል ይዞታ ተነሺዎች ከ1 ቢሊዮን ብር በላይ ካሳ መከፈሉን ሰምተናል። በአዲስ አበባ ከተማ ከተጀመረ አንድ ወር ከ15 ቀናት ባስቆጠረው የኮሪደር ልማት ፕሮጀክት 5135 ቤቶች እንደተነሱ የከተማዋ ከንቲባ አዳነች አቤቤ ተናግረዋል። ከልማት ተነሺዎች መካከል 20% ካሳ አሊያም ምትክ ቦታ፣ ቤት ወይም መስሪያ ቦታ አለማግኘታቸው ተመላክቷል። በአዲስ አበባ እየተካሄደ ባለው የኮሪደር ልማት ለ4000 ዜጎች ተገቢው ካሳ፣ ቤትና ቦታ መሰጠቱን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ አስታውቀዋል። ለ1117 ባለይዞታዎች 30 ሄክታር ምትክ መሬት መዘጋጀቱንና ለ307 የግል ይዞታ ተነሺዎች 2.8 ቢሊዮን ብር ካሳ መጽደቁንም ተናግረዋል። የአዲስ አበባ ከንቲባ አዳነች አቤቤ የኮሪደር ልማቱን የአንድ ወር ከ15 ቀን የአፈጻጸም ሪፖርት ባቀረቡበት ወቅት እንደገለጹት ለኮሪደር ልማቱ 5135 ዜጎች የተነሱ ሲሆን እስካሁን ለ4000 የልማት ተነሺዎች ተገቢው ካሳ፣ ቤትና ምትክ ቦታ ተሰጥቷል። ለ1117 የግልና የመንግስት ባለይዞታዎች 30 ሄክታር ምትክ መሬት ተዘጋጅቶ እየተስተናገዱ መሆኑን ገልጸው የቀበሌና የኪራይ ቤት ተከራይ ነጋዴዎች ወደ ባለይዞታነት ተሸጋግረዋል ብለዋል። ለ307 የግል ይዞታ ተነሺዎች 2.8 ቢሊዮን ብር ካሳ ለመስጠት ጸድቋል ያሉት ከንቲባዋ እስካሁን 1.5 ቢሊዮን ብር ካሳ የተከፈለ ሲሆን ቀሪው በሂደት ላይ መሆኑን ተናግረዋል። የስራ ዕድል ፈጠራን በተመለከተ በኮሪደር ልማት፣ በመልሶ ማልማትና በአረንጓዴ ልማት ዘርፎች ለ15,269 ዜጎች በቋሚነትና በጊዜያዊነት የስራ ዕድል የተፈጠረላቸው ሲሆን፣ የኮሪደር ልማቱ ሲጠናቀቅ የስራ ዕድሉን በ51% ከፍ ያደርገዋል ሲሉ አስታውቀዋል። የኮሪደር ልማቱን በተያዘለት ጊዜ ለማጠናቀቅ ለልማት ተነሺዎች ተገቢውን ካሳ ለመክፈልና ስራዎችን በፍጥነትና በጥራት ለማጠናቀቅ ኮሚቴ ተቋቁሞ እየተሰራ መሆኑንም ጨምረው ገልጸዋል። የኮሪደር ልማት ስራው ከተማዋ ካላት የመሰረተ ልማት እጥረትና የሕዝብ ቁጥር መጨመር ጋር ተያይዞ እንዲሁም ዘመናትን ያስቆጠሩ መሰረተ ልማቶችን ለማዘመን፣ ለማደስና የነዋሪዎችን ፍትሐዊ ተጠቃሚነትን ለማረጋገጥ የተጀመረ መሆኑንም ከንቲባዋ አስረድተዋል። የኮሪደር ልማቱ በመጀመሩ የመሰረተ ልማት ጉድለቶች ባሉባቸው አካባቢዎች ሲኖሩ የነበሩ በርካታ ነዋሪዎች ምቹ የመኖሪያ ቤት አግኝተዋል ያሉት ከንቲባዋ፣ ይህም የከተማዋን ገቢና የመኖሪያ ቤት አቅርቦት ይጨምራል፣ ለ smart city አገልግሎትም መሰረት ይጥላል ሲሉ አንስተዋል። እንደ ከንቲባዋ ገለጻ የኮሪደር ልማቱ ከተማዋን ከድንገተኛ ሰው ሰራሽና የተፈጥሮ አደጋዎች ለመታደግ ትልቅ አስተዋጽኦ የሚያበረክት ነው። እንዲሁም ዘመናዊ የፍሳሽ ማስወገጃ፣ ቴሌኮምና ኤሌክትሪክ በተቀናጀ መንገድ በመሬት ውስጥ እየተሰሩ በመሆኑ የከተማ ስርዓትን የሚያሳልጥ ነው ብለዋል። የኮሪደር ልማቱ የትራፊክ ፍሰቱን የሚያቃልሉ የአውቶቡስና ታክሲ ተርሚናሎች፣ ምቹ የታክሲ ማውረጃና መጫኛ ተርሚናሎች፣ የመሮጫ ትራኮች፣ የእግረኛ መንገዶች፣ የሳይክል መንገድ፣ የእግረኛ መሸጋገሪያ ድልድዮችን ያካተተ ነው። ይህም የትራንስፖርት አገልግሎቱን በከፍተኛ ሁኔታ ያሻሽላል ሲሉ አስረድተዋል። የኮሪደር ልማቱ ብቁ የሰው ኃይል ስምሪት፣ የማሽነሪ፣ የፋይናንስ አቅርቦትና የፕሮጀክት አመራር ክህሎትና የብዙ ባለድርሻ አካላትን እገዛ የሚጠይቅ በመሆኑ ድጋፍ ሊያደርጉ እንደሚገባም አመላክተዋል። የኮሪደር ልማቱ 48.7 ኪሎ ሜትር የሚሸፍን ሲሆን፣ መሰረታዊ የሆኑ የመንገድ የኮሪደር ልማቶች በ3 ወር ተጠናቀው ለሕዝብ ክፍት እንዲሆኑ 24 ሰዓት እየተሰራ መሆኑን ገልጸው፣ ከኮሪደር ልማቱ ተያያዥ የሆኑ ሌሎች የመልሶ ማልማት ስራዎችን በሚቀጥለው በጀት ዓመትና በቀጣይ ጊዜያት ለማጠናቀቅ ታቅዶ እየተሰራ መሆኑን ጨምረው ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።